ማካ ቲዩብ፣ ማካ ቲዩብ።
የተከበራችሁ ክቡራን ቻናላችን ቤተሰቦች፣ እውነት እውነቱን እንነጋገር ከተባለ ዝናና ስልጣን በሀገራችን በኢትዮጵያ ለአብዛኞቹ ወንዶች ለግል ጥቅማቸው ሀብት ማካበቻ ብሎም ስልጣንና ዝናን ተገን አድርጎ ለዝሙት ሲያውሉት እንጂ እውቅናቸውን ተጠቅመው ለወገን መድረስ የቻሉት በጣት የሚቆጠሩ በጣም ጥቂቶች ናቸው። አብዛኞቹ ታዋቂ ሴቶቻችን ደግሞ ጠንካሮቹን ሳይጨምር ማለት ነው፣ በዝናቸው ባለሀብትን ለማጥመድና ለማግባት እንደሚጠቀሙበት በወገኖቻቸው ላይ ቢሰሩበት ኖሮ ምናልባት አሁን ከሚያገኙት ብልጭልጭ ደስታ የበለጠ ውስጥን በሐሴት የሚሞላ የመንፈስ እርካታ እንደሚያገኙ ጥርጥር የለውም። አዎ፣ የእኛ ታዋቂዎች ወገኖቻቸው ላይ በመስራት ሰሞነኞች ወይም ወረተኞች ናቸው። ጠዋት ታይተው እንደ ጤዛ ሲረፋፍድ የሚጠፉ። የተከበራችሁ ክቡራን የማካቲው ቤተሰቦች፣ እንደ ጤዛ ሳይጠፉ፣ እንደ ጉም ሳይበኑ፣ ወረት ሳይዋጃቸው ዝናብ ሆነው ዘንበው ለወገኖቻቸው አለን እያሉ ለዓመታት በአብሮነት ሰንሰለት ተሰናስለው አለኝታነታቸውን ስላስመሰከሩት ሁለት ጠንካራ እንስት አርቲስቶቻችን ትንሽ ላጋራችሁ። አንደኛ፣ አምለሰት ሙጬ። አርቲስት አምለሰት ሙጬ የሚገርም ስብዕና ያላት፣ ማስመሰልን ባልተላበሰ ገጸ ባህሪ የእውነት ራሷን ሆና ለወገን አለኝታነቷን ያሳየችና እያሳየች ያለች ጠንካራ ኢትዮጵያዊ ሴት ናት። በአንድ ወቅት ስለ ሴት እህቶቻችን ስደት ስትናገር እንዲህ ብላ ነበር። የእህቶቻችን የስደት አማራጭነት እየሰፋ መጥቷል። አካላቸው ባይሰደድ እንኳን ቀድሞ መንፈሳቸው ነጉዷል። አርቲስት አመልማል አባተ ምነው ልቤን ስደት ስደት አለው እንዳለችው ማለቴ ነው። ዛሬ ልቧ ስደት ስደት የማይልባት ሴት የለችም። ለምን መሰለ? ሆድ እየባሳት በትውልድ ሀገሯ ላይ ዘርታ ለመቃም ወልዳ ለመሳም ተቸግራ ነው። ችግሩ ደግሞ የስራ ማጣት፣ የፍላጎት ምክንያትና የእኩልነት መብት ማጣት ነው። ለአቅመ ሔዋን ደርሳ ትምህርት ቤት ትገባለች። በከፍተኛ ችግር ውስጥ ሆና ጫናውን ተቋቁማ እየተማረች ወሩን ጠብቆ ለሚመጣው ተፈጥሯዊ ክስተት እንኳን ንጽህና መጠበቂያ እጥረት ምክንያት በወር ከ4 እስከ 7 ቀናት፣ በዓመት ደግሞ ከ40 እስከ 70 ቀናት ከትምህርት ገበታዋ ትስተጓጎላለች። ልብ በል፣ ይህንን ያህል ቀን ከትምህርት ገበታዋ የምትስተጓጎለው በንጽህና መጠበቂያ እጥረት ብቻ ነው። በጾታዊ ትንኮሳ፣ በቤት ውስጥ ባለባት ጫናና በተለያዩ ሴት በመሆኗ ብቻ በሚደርሱባት ጉዳዮች ደግሞ ከትምህርት ገበታዋ የምትስተጓጎልባቸው ቀናት እሱን ቤት ይቁጠረው። ታዲያ ታላላቅ ወንድሞች ቢኖሯትም ለታናናሾቿ ኃላፊነትን የመውሰድ ግዴታ የተጣለው በሷ ላይ ነውና የሷ ዕጣ ፋንታ በእነሱ እንዲደገም ስለማትፈልግ ሳትወድ በግዷ ለስደት ትዳረጋለች። ለዚህም ነው እኛም ሴቶችን መደገፍ ራሳችንና ቤተሰቦቻችንን መደገፍ ነው በሚል እንደ አውሮፓውያን አቆጣጠር ከ2017 ዓ.ም ጀምሮ ሳናቋርጥ ለተከታታይ ዓመታት እስካሁን ድረስ ለብዙ ሴቶች እህቶቻችን የንጽህና መጠበቂያ በመስጠት ቢያንስ ቢያንስ በዩኒቨርሲቲ ቆይታቸው ከሌሎች ሳያንሱ ሳይሸማቀቁ ተመርቀው እስከሚወጡ ድረስ ድጋፋችንን ሳናቋርጥ አለኝታነታችንን ለማሳየት የምንጥረው በማለት ነበር ያስረዳችው። የአርቲስት አምለሰት ሙጬ በጎ ስራ በዚህ ብቻ አያበቃም። ኢትዮጵያውያን ለኢትዮጵያውያን በሚል ከሜሪጆይ ኢትዮጵያ 10 ልጆችን ተቀብላ የተረጂነት ስሜት እንዳይሰማቸው በማለት ከቤተሰቦቻቸው ጋር እንዲኖሩና ትምህርታቸውንም ጨርሰው ለቁም ነገር እስከሚበቁ ድረስ ያለማቋረጥ አለኝታነቷን ለማሳየት ቃል በመግባት ጭምር ህጋዊ በሆነ መንገድ ተረክባ ሁለት በስጋ 10 ደግሞ በመንፈስ በአጠቃላይ የኔ የሆኑ የግሌ 12 ልጆች አሉኝ ትላለች። ሌላው ደግሞ ወቅቱን የዋጀ በጎ ስራ ላይም ተሰማርታ ማዕድን በማጋራት ቤት ለዋሉት አለው እንበላቸው በማለት የተለያዩ አርቲስቶችን challenge ኡን እንዲቀላቀሉ ጋብዛቸው የነበረ ቢሆንም ጥቂቶች ደግ ልብ ያላቸው አብረዋት ሲቀጥሉ፣ አብዛኞቹ ሰሞነኞቹ አርቲስቶች ደግሞ እንደ ጤዛ ሲጠፉ፣ እሷ ግን በ50 ሺህ ብር የጀመረችው challenge እነሆ አሁን ወደ 800 ሺህ ብር አድጎ 800 ቤተሰቦች በሜሪጆይ አማካኝነት እገዛ እያደረገች ለሷና አብረዋት ላሉት የአእምሮ እርካታን፣ ለሜሪጆይ አለኝታ፣ እገዛ ለሚሹት ወገኖቿ ደግሞ መከታ የሆነች የማትበገር ጠንካራ መሆኗን ያስመሰከረች ዝናዋን ለበጎ ነገር ያዋለች ምስጉን ሴት ናት። ሁለተኛዋ አርቲስት መሰረት መብራቴ።
አርቲስት መሰረት መብራቴ የምትሰራቸውን በጎ ስራዎች ለሌሎች ደርሶ እገዛ የምትሻላቸው ካልሆኑ በስተቀር በካሜራ ቀርጾ ለታይታ ማውጣት ክሽፈት ነው የሚል እምነት ያላት መንፈሰ ጠንካራ፣ ዛሬ ላይ ሆና ነገን አሻግራ ማየት የምትችል ባለራዕይ ብርቱ ሴት ናት። ፍቅር የምድራችን ትልቁ ንጉስና ትልቁ ኃይል ነው። ፍቅር የሌለበት የሰው ልጆች ለአንዲት ሰኮንድ እንኳን ውሎ ለማደር ይሳናቸዋል። አዎ፣ ፍቅር ሁሉን ድል የምታደርግበት፣ ያለ ጥርጥር እስከ ዛሬ አቻ ያልተገኘለት፣ ዛሬን አሸንፈ ወደ ነገ የምትሻገርበት ትልቅ መሳሪያ ነው የሚል እምነት ያላት፣ ባመነችበት መንገድ ተጉዛ ያለ ውጤት ማረፍን የማትሻ ጠንካራ እንስት ናት። በቤተ ክርስቲያንና ንጹሕና ነጭ አእምሮ ካላቸው ሕፃናት ጋር በመዋል የማገኘውን ደስታ የሚስተካከል አንዳችም ምድራዊ ኃይል የለም የሚል እምነት ያላት አርቲስት መሰረት መብራቴ ለረጅም ዓመታት በሜሪጆይ ኢትዮጵያ፣ በማማ ዘውዲቱ የሕፃናት ማሳደጊያ፣ በኢትዮጵያ የልብ ህሙማን ማዕከልና በተለያዩ ሀገር በቀል የእርዳታ ድርጅቶች ውስጥ አቅሟን፣ ጉልበቷንና ጊዜዋን ያለ ስስት የምትሰጥ፣ እየሰጠችም ያለች፣ ዝናዋን ለመልካም ነገር እያዋለች ያለች ሌላዋ ምስጉን ሴት ናት። የተከበራችሁ ክቡራን የቻናላችን ቤተሰቦች፣ ለዛሬ ያስኩላችሁ መረጃ ይሄንን ይመስላል። በሌላ አዲስ ትኩስና አስተማሪ መረጃ ዳግም እስከምንገናኝ የእነዚህን ጠንካራና ውብ አርቲስቶች ፎቶግራፍ እየጋበዝኳችሁ እኔ በዚሁ ላብቃ። ሰላም።